ወደ ስፖርታዊ መረጃዎቻችን እናልፋለን ተመልካቾች። መረጃዎቹን ሊያደርሰን ደግሞ አማኑኤል ጸጋይ ተዘጋጅቶ እዚህ ስቱዲዮ እየጠበቀን ይገኛል። አማኑኤል፣ ወደ መረጃዎች ማለፍ ትችላለን።
አመሰግናለሁ ተሾመ። እንደምን ዋላችሁ ተመልካቾች። የቀን ስፖርታዊ ዜናዎች እንደሚከተለው ይቀርባሉ። የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን በሶስት አትሌቶች ላይ የእገዳ ቅጣት መተላለፉን አሳወቀ። ሁለት ሴትና አንድ ወንድ አትሌቶች አበረታች ቅመም በመጠቀም የሕግ ጥሰት ፈጽመዋል በሚል ነው ቅጣቱ የተላለፈባቸው። በዚህ መሰረት አትሌት ፀሐይ ገመቹ በምርመራ በተረጋገጠ ውጤት የ4 ዓመታት የውድድር እገዳ ተጥሎባታል። በተጨማሪም ከፈረንጆቹ 2020 ጀምሮ ያስመዘገበችው ውጤት እንዲሰረዝ ተወስኗል። ሌላኛው አትሌት ህብስት ጥላሁን ቻይና ላይ በተደረገ ውድድር አበረታች ቅመም መጠቀሟ በመረጋገጡ የ2 ዓመታት እገዳ የተላለፈባት መሆኑ ተገልጿል። በተመሳሳይ አትሌት ሳሙኤል አባተ ባለፈው የፈረንጆች ዓመት በፈጸመው የሕግ ጥሰት የ2 ዓመት እገዳ የተጣለበት መሆኑን የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን አሳውቋል። ባለስልጣኑ መሰል እርምጃዎች በአትሌቶችና ተባባሪ አካላት ላይ ይቀጥላል ሲልም በማህበራዊ ገጹ ባሰፈረው መልእክት ገልጿል። በፓሪስ ፓራሊምፒክ ውድድር ከደመቁ አትሌቶች መካከል ናት። አትሌቷ በ1500 ሜትር T11 አይነ ስውራን በአንድ ዓመት ውስጥ ሁለት ጊዜ የዓለም ክብረ ወሰንን መስበር ችላለች። ከአማራ ክልል የተገኘችው ያየሽ ጌቴ በኦሎምፒክ መድረክ በርቀቱ የመጀመሪያውን የወርቅ ሜዳሊያ ለኢትዮጵያን በማምጣት ታሪክ ሰርታለች። በጓደኞቿ መልካም ግፊት ወደ ሩጫው ዓለም የገባችው ያየሽ አቅም ያላት መሆኗንም አሯሯጯና አሰልጣኟ ተናግሯል። ከአና ማርያም መስፍን ተጨማሪውን እንከታተል።
Starting to pull clear of He Shanshan.
ያየሽ ጌቴ እባላለሁ። 1500 T11 የምወዳደርበት field የመጣሁት ከቃናት ቀበሌ ደብረ ታቦር ከተማና ደቡብ ጎንደር ዞን ከተባለው ሀገር ነው። የአይን ጉዳት የተከሰተው ከተፈጥሮ ከህፃንነት ጀምሮ ነው። ከአይነ ስውራን ትምህርት ቤት የአትሌቲክስ ከኔ ከመግባቴ በፊት የሚሮጡ አይነ ስውራንም አሉ፣ መስማት የተሳናቸውም አሉ። በእነሱ አማካኝነት ሩጫ እኮ አለ ብትገቢ ብለውኝ በእነሱ አካባቢ ነው የገባሁት ሲጀምር።
የሴቶች ፌስቲቫል ላይ የነበረ የወረዳ ውድድርና ወደዚያ ሄድን። ከሄድን በኋላ አጋጣሚ እሷም ከትምህርት ቤት ከጓደኞቿ ጋር ነበር የመጣችና አየናት። ካየናት በኋላ ያው 100 እና 200 ነበር መጀመሪያ ላይ የሞከረች ነበረ።
ብዙ ውድድሮችን አብረን አሳልፈናል። ክልል በመወከል በሴቶች ውድድር፣ በትምህርት ቤቶች ውድድር እና በፕሮጀክት በታዳጊ ወጣቶች ውድድር፣ በሻምፒዮና ላይ ብዙ ጊዜ አብረን ክልላችን እየወከልን ተሳትፈናል።
አንድ ሳምንት እንደገብቼ እንደቆየሁ ውድድር የወረዳ ውድድር መጣ ብናት እዛ ሂጄ በ100 ሜትር እና 200 ሜትር ነው የተሳተፍኩት። 200 ሜትር የሁለተኛ ደረጃ፣ 100 ሜትር አንደኛ ሁኜ አጠናቀቅኩ። ከዛም እዛው እንጅባራ የደቡብ ጎንደር ዞንን በመወከል የዞን ውድድር ነበረ። እዛም ሄድኩኝ። እዛም ወርቅና ብር አመጣው። 400 ሜትር ማጣሪያ ሲደረግ እኔ አሪፍ ሰዓት ነበረኝ። ለውጭ ሚኒማ አሟለውና ቱኒዚያ ሄድኩኝ። ቱኒዚያ ሂጄ የ400 ሜትርና 200 ሜትር ገባው። 200 ሜትር የወርቅ ሜዳሊያ መጣው። 400 የብር አምጥቼ ለቶኪዮ ኦሎምፒክ ተመርጬ ነበረ። ለሀገሪቱ አንድ ወንድና አንድ ሴት ነው የተባለ። በእሱ አማካኝነት ማጣሪያ ሲያደርጉ ከኔ የተሻለች ሴት ሌላ ነበረች፣ በእሷ ሄደች።
የተለየ ተሰጥኦ አላት እሷ እና ከዚህ በፊትም በእኛ 2013 ሚያዝያ ወር አካባቢ ወደ ቱኒዚያ ሄደን ነበረ 200 እና 400 እና በ200 ወርቅ በ400 ብር ነው ያመጣችው። የዛሬ 3 ዓመት ኦሎምፒክ ነበረ ጃፓን ቶኪዮ እና ለዚያም ደግሞ ተመልምላ ነበረ።
የራሴን ሰዓት አሻሽላለሁ ብዬ አስቤ ነው የሄድኩት። ከዛ በኋላም ባለን training በጣም በቃ ከባድ training ነው ስሰራ የነበረ። እዛም ሄጄም እንዳልኩትም ሰዓቱ ተሻሻለ። በጣም ደስ የሚል ነበረ።
አትሌቲክስ ቁርጠኝነት ይፈልጋል። ቁርጠኝነት ስለሚፈልግ ሁለተኛ እንደገና ደግሞ ልጅቷ ስነ ምግባሯን በጣም ጥሩ ስለሆነ፣ ሶስተኛ ነገር ደግሞ በጣም ስትመክሪያትና ስትነግራት ስለምታዳምጥ ብዙ በእነዚህ quality ዎቿ ከዚህ በፊት በ400 ሜትር እንድትወክል እጩ ሆና ቀርባ ነበር ብሔራዊ ቡድን። ስለዚህ ቁጭ ብለን ብሔራዊ ቡድን ላይ 400 ሜትር ብዙም ውጤታማ እንደማያደርጋት ግን field ዷን ብታሳድግ ሀገር እንደምትወክል እና በአግባቡ ብዙ ነገር ውስጥ አልፋ አገርም ስም ልታስጠራ እንደምትችል ተነጋገርን።
ይህን ከተነጋገርን በኋላ already በዛው አመት ነው እንትኑን የቀየረችው፣ field ኡን የቀየረችው።
Gold for Ethiopia, Yayyesh Tefo is the 1500 world record.
የአካል ብቃት እንቅስቃሴ ማዘውተር ተላላፊ ያልሆኑ በሽታዎችን ለመከላከል አስችሎናል ሲሉ የሰሜን ሸዋ ዞን ማረሚያ ቤቶች መምሪያ የሚገኙ ታራሚዎች ተናገሩ። የሰሜን ሸዋ ዞን ማረሚያ ቤቶች ከዞኑ ወጣትና ስፖርት መምሪያ ጋር በመተባበር የሕግ ታራሚዎችን ያሳተፈ የአካል ብቃት እንቅስቃሴ አከናውኗል። ደጀኔ በቀለ ተጨማሪውን አድርሶናል።
በአማራ ክልል ማረሚያ ቤቶች ኮሚሽን የሰሜን ሸዋ ዞን ማረሚያ ቤቶች መምሪያ ከሰሜን ሸዋ ዞን ወጣቶችና ስፖርት መምሪያ ጋር በመተባበር የሕግ ታራሚዎችን ያሳተፈ የአካል ብቃት እንቅስቃሴ በደብረ ብርሃን ማረሚያ ቤት ቅጥር ግቢ አካሂዷል። ዓላማውም ታራሚዎች ወጥነት ባለው መልኩ የአካል ብቃት እንቅስቃሴ እንዲያዘወትሩ፣ ጤናቸውን እንዲጠብቁና ስለ ሰላም በቂ እውቀት እንዲኖራቸው ማድረግ ነው።
ስፖርት ለሰላም ያለውን ፋይዳ ለማሳወቅ በ31ዱም ወረዳ ላይ አካል ብቃት እንቅስቃሴ እናደርጋለን። ይህን ማረሚያ ቤት የመረጥነውና ስፖርቱ ያስፈለገበት ምክንያት ተላላፊ ያልሆኑ በሽታዎችን ለመከላከል ነው።
በማረሚያ ቤት የአካል ብቃት እንቅስቃሴ የማድረግ ልምምዱ ዝቅተኛ መሆኑን የሕግ ታራሚዎች ነግረውናል።
በጣም ወሳኝ ነው። ምክንያቱም እዚህ በምንቀመጥበት ሰዓት ቁጭታ ከሆነ ሰውነታችን የሚተሳሰር ባህሪ ያመጣል። ግን ስፖርት የምንሰራ ከሆነ ያ የሚተሳሰረው ሰውነታችን ይፍታታል ማለት ነው። ታራሚውም በጣም ጉጉ ነው ለመስራት። አሁንም ተጠናክሮ በዚሁ ተቀጠለልን ለመስራት እኛም ዝግጁ ነን። በልምዳችንም መሰረት ለመቀጠል ዝግጁ ነን ማለት ነው። እኛም
ስፖርት መስራት በነገራችን ላይ እኔ በውጭም ያው ትንሽ እንቅስቃሴ አደርግ ነበረ። እንደ ማረሚያ ቤት፣ እንደ ደብረ ብርሃን ማረሚያ ቤት ደግሞ ይህ ማረሚያ ቤታችን ሰሜን ሸዋ ደብረ ብርሃን ማረሚያ ቤት የአየር ሁኔታው ቀዝቃዛማ ከመሆኑ አንጻር በስፖርት እንቅስቃሴ ስናሳለፍ ያው ብርዱንም የመቋቋም እንትን እናገኛለን። እንደገና ከጤና አንጻርም ከብዙ በሽታዎች ከስኳር፣ ከደም ግፊት ወዘተ አስም ከመሳሰሉት ነገሮች በስፖርት መቅረፍ እንችላለን ማለት ነው እነኛ ነገር።
የአካል ብቃት እንቅስቃሴው በማረሚያ ቤት መደረጉ ስፖርት በየትኛውም ቦታ የማይገደብ ለመሆኑ ማሳያ ነው ያሉት ደግሞ የሰሜን ሸዋ ዞን ማረሚያ ቤቶች መምሪያ ኃላፊ ኮማንደር የቻለ ሰው አሰፋ ናቸው።
ከኛ ስራ አንጻር እንግዲህ ማረሚያ ቤት እንደመሆኑ መጠን ታራሚዎች ከተለያየ አካባቢ ነው እንትን የሚሉት። ሲመጡ እንግዲህ የተለያየ ሀሳብ አላቸው። እዚህ ቤተሰብ አለ፣ ብዙ ነገር አለ፣ stress ውስጥ የሚገቡበት አጋጣሚ አለና በእንደዚህ አይነት እንቅስቃሴ በሚንቀሳቀሱበት ሰዓት አንድ አእምሮን ያነቃቃል፣ ሁለተኛ ሰውነታቸውንም የማጎልበት ስራና አእምሯቸው ውስጥ የሚያስቡትን ነገሮች ሁሉ እያነቃቃ ወደ መልካም አመለካከት ያመጣቸዋል ብለን እናስባለን።
የወጣቶችና ስፖርት መምሪያ ኃላፊው አቶ ምትኩ እንዳሉት ደግሞ በየ3 ቀናት ልዩነት የጋራ የአካል ብቃት እንቅስቃሴ ወጥነት ባለው መልኩ የሚቀጥል ይሆናል። ሁሉም ወረዳዎችና ከተማ አስተዳደሮችም ይህንን የማስተግበር ኃላፊነት ተሰጥቷቸዋል።
ይህን የዛሬውን እንቅስቃሴ እንደ መነሻ አድርገው ባህል አድርገውት በሳምንት ቢያንስ 3 ቀን ያህል የአካል ብቃት እንቅስቃሴ እንዲያደርጉ አስበን ነው ማለት ነው። የትም ቦታ የሚንቀሳቀሱበት ስለሌለ እዚህ ውስጥ ሆነው ግን ግቢ ውስጥ ሆነው በሳምንት 3 ቀን እንቅስቃሴ ቢያደርጉ፣ በወረዳዎቻችንም በከተሞቻችንም በተመሳሳይ በሳምንት 3 ቀን ሰው የአካል ብቃት እንቅስቃሴ ማድረግ መቻል አለበት ብለን ያዘጋጀነው ነው ማለት ነው።
የአካል ብቃት እንቅስቃሴዎችን ከማዘውተር ባለፈም ምቹ የማዘውተሪያ ቦታዎችን የማስፋፋት ተግባሩ ተጠናክሮ እንደሚቀጥል የወጣቶችና ስፖርት መምሪያ ኃላፊው ገልጸዋል።
በሁለተኛ ሳምንት የኢትዮጵያ ሴቶች ፕሪሚየር ሊግ ባህር ዳር ከተማ ነጥብ ጥሏል። ከአርባ ምንጭ ከተማ ጋር የተጫወቱት የጊዮን ንግስቶቹ 1 አቻ ሲለያዩ ቅድስት ገነነ ለባህር ዳር፣ ምርቃት ፈለቀ ለአርባ ምንጭ ግቦቹን አስቆጥሯል። በሌሎች የትላንት ጨዋታዎች ድሬዳዋ ከተማ ሀምበሪቾን 2-0 ሲያሸንፍ ልደታ ክፍለ ከተማና ሲዳማ ቡና ያደረጉት ጨዋታ ያለ ግብ ተጠናቋል። ፕሪሚየር ሊጉ ዛሬ የሶስተኛ ሳምንት ጨዋታዎቹን ከደቂቃዎች በኋላ ይጀምራል። 7 ሰዓት ሲል ቦሌ ክፍለ ከተማ ከመቻል ጋር ሲጫወት 9 ሰዓት ላይ አዳማ ከተማና አዲስ አበባ ከተማ ጨዋታቸውን ያደርጋሉ። የሴቶች ፕሪሚየር ሊግ ደረጃ ሰንጠረዥን ባህር ዳር ከነማ፣ ሲዳማ ቡናና አርባ ምንጭ ከተማ በእኩል 4 ነጥብ በግብ ተበላልጠው ይመሩታል።